በሉቃስ ወንጌል ምዕራፍ 12 ከቁጥር 13 ጀምሮ ያለው ቃል ነው። እንዲህ ይላል። ከሕዝቡም አንድ ሰው መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። እግዚአብሔር ስለ ቃሉ የተመሰገነ ይሁን። የዛሬው የትምህርታችን ርዕስ ለስንፍና አልባ ኑሮ ወይንም ስንፍና ለሌለው ኑሮ ሶስቱ የህይወት መመሪያዎች የሚል ነው። ማስታወሻ ለምትይዙ እንደገና እናገራለሁ። ለስንፍና አልባ ኑሮ ሶስቱ የህይወት መመሪያዎች የሚል ነው። ወደ ትምህርቴ ከመግባቴ በፊት ስለ ርዕሱ ማብራሪያ መስጠት አለብኝ። በዚህ በምሳሌው ላይ እንደምታዩት ይህ ባለጸጋ ብዙ ሲተጋ የኖረ ሰው ነው። የጣረ ሰው ነው። የለፋ ሰው ነው። ነገር ግን ጌታ ልዑል እግዚአብሔር አንተ ሰነፍ ሲለው እናገኛለን። እዚህ ላይ የምንመለከተው አንድ ነገር አለ። ይሄ ምንድነው? የእግዚአብሔር መዝገበ ቃላትና የሰው መዝገበ ቃላት ይለያያል ማለት ነው። በሰው መዝገበ ቃላት ውስጥ ሰነፍ የሚለው ቃል የሚተረጎመው ስራ ጠል የሆነ ሰው ማለት ነው አይደል? ስራ ፈት የሆነ እጁን አጣምሮ የተቀመጠ ማለት ነው። በእግዚአብሔር መዝገበ ቃላት ውስጥ ግን ይሄም እንዳለ ሆኖ ከዚህ የሰፋ ታላቅ የሆነ ትርጉም ያለው ነው። ስንፍና ማለት መጽሐፍ ቅዱስን ስትመለከቱ የሚገርም ሰፊ የሆነ ትርጉም አለው። ስንፍና ነውር ነው። ለምሳሌ በዘፍጥረት ምዕራፍ 31 ቁጥር 28 ላይ የኤሞር ልጅ ሴኬም የያዕቆብ ልጅ ዲናን ባስነወራት ጊዜ፣ ማለት አስገድዶ ነው የደፈራት። በዛም ጊዜ ምን ይለናል? ሴኬምን በእስራኤል ላይ ስንፍናን አደረገ ይላል። ማለት የማይገባውን ነውር ነገር አደረገ ሲል ምን ብሎ ይናገራል? ስንፍና ብሎ ሲናገር እንመለከታለን። ስንፍና ኃጢአትም ነው። እንደገና በዘኍልቍ ምዕራፍ 12 ቁጥር 11 ላይ አሮንና እህቱ ማርያም በሙሴ ላይ አምፀው ነበር እና እግዚአብሔር ስለተቆጣ በእነርሱ ላይ የአሮንን እህት ማለት የአሮንና የሙሴን እህት ማርያም እህተ ሙሴ በለምጽ እግዚአብሔር ቀጣት። በዚህ ጊዜ አሮን ለሙሴ ምን አለው? ስንፍናን አድርገናል በድለንማል፣ እባክህ ኃጢአት አታርግብን ብሎ ሲናገር እናያለን። አሁንም ተመልከቱት፣ ስንፍናን ኃጢአት ብሎ ሲተረጉመው እናያለን። ያ ብቻ አይደለም። መጽሐፍ ቅዱሳችንን እንደገና ስንመለከት በአንደኛ ሳሙኤል ምዕራፍ 25 ቁጥር 25 ላይ አቢጌል የተባለች ኋላ ዳዊት ያገባት ማለት ነው፣ ስለ ባሏ ስትናገር ምን ትላለች? በዚህ በምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጣል እለምንሃለሁ፣ እንደ ስሙ እንዲሁ ነው እርሱ ነው፣ ስሙ ናባል ነው፣ ስንፍናም አድሮበታል ትላለች። ማለት ምንድን ነው? ናባል ያደረገው ምንድን ነው? ዳዊት በስደቱ ጊዜ ወደ ናባል ዘንድ ሲሄድ ናባል ከፍ ዝቅ አድርጎ ሰድቦት ነበር። በትዕቢት ነበር የተሳደበው። እና እዚህ ላይ መጽሐፍ ቅዱስ የሚያሳየን የሚያመለክተን ነገር ቢኖር ስንፍና ማለት ትዕቢት እንደሆነ እንመለከታለን፣ እናያለን። ያ ብቻ አይደለም። በአንደኛ ዜና መዋዕል ምዕራፍ 21 ቁጥር 8 ላይ ዳዊት በትዕቢት የእግዚአብሔርን ሕዝብ እንዲቆጠር ሲያዝ እንመለከታለን። የእግዚአብሔርን ሕዝብ ቁጠሩት አለ። እግዚአብሔር ግን እንዳይቆጠር ከልክሏል።
እና ከዚያ በኋላ እግዚአብሔር ምድሪቱን በመቅሰፍት መታ። የዚያን ጊዜ ዳዊት በእግዚአብሔር ፊት ንስሐ ሲገባ ምን አለ? ዳዊትም እግዚአብሔርን ይህን በማድረግ እጅግ በድያለሁ፣ አሁን ግን ታላቅ ስንፍና አድርጌያለሁና የባሪያን ኃጢአት ታስወግድ ዘንድ እለምንሃለሁ ብሎ ሲናገር እናያለን። ስንፍናን ተመልከቱ። ስንፍና ይሄ ብቻ አይደለም። ስንፍና ማለት ቧልት፣ ዋዛ ፈዛዛ የሆነ ነገር፣ ከንቱ የሆነ ነገር፣ ለቁም ነገር የማይበቃ ማለት ነው ስንፍና። በኤፌሶን ምዕራፍ 5 ቁጥር 4 ላይ እንዲህ ይላል፣ የሚያሳፍር ነገርም የስንፍናም ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ። ማለት ለእኔና ለእናንተ ለክርስቲያኖች የተነገረን ቃል ቢኖር ምንድን ነው? እግዚአብሔርን ከማመስገን ውጪ የስንፍና ንግግር ምን አይነት ነው? እሱ የስንፍና ንግግር ዋዛ፣ የማይገቡ የእኛን ደረጃ በክርስቶስ ደም የተዋጀነውን እኛን የማይጠቅሙ ንግግሮች እኛ አንደበት ላይ እንዳይኖር ነው የስንፍና ንግግር። እነዚህን ነገሮች አሁን ሳሳያችሁ የሚያሳዩን አንድ መሰረታዊ ነጥብ አለ። አንድ የሚያሳዩን መሰረታዊ እውነት አለ። ያ ምንድን ነው? ስንፍና ማለት በአጠቃላይ እግዚአብሔርን ከሕይወታችን ስናወጣው ማለት ነው። እግዚአብሔር የሕይወታችን ሚዛን ሳይሆን ሲቀር ነው። እግዚአብሔር የሕይወታችን ማዕከል ሳይሆን ሲቀር ነው። እግዚአብሔርን ስንዘነጋ ወይንም ደግሞ ዋና የሆነውን ነገር ስንዘነጋው፣ የዚህን ዓለም ፍትወት፣ ምኞት፣ አብረቅራቂና ጊዜያዊ ከንቱ ነገር ለማግኘት አቋራጭ መንገድ ስንፈልግ ያኔ በስንፍና ውስጥ ነው የምንሆነው። ሕይወት አቋራጭ መንገድ የላትም። አንዳንድ ጊዜ ብዙ የምንደክመው የምንዋትተው አቅጣጫ የለሾች የምንሆነው ያን አቋራጭ መንገድ ስንፈልግ ነው። ያንን አቋራጭ መንገድ ያገኘን መስሎን ስንሄድ ወደ ተሳሳተ መንገድ ነው የምንሄደው። ሁልጊዜ ኢዮብን እናነሳለን። ለምንድን ነው ኢዮብን ትውልድ የሚዘክረው? ምክንያቱም ዙሪያው በጨለመበት ጊዜ ዋናውን አለመርሳቱ ነው። ወደ ስንፍና አለመግባቱ ነው። ደስ የሚለኝ በዚህ በመጽሐፈ ኢዮብ ምዕራፍ 1 ቁጥር 21 እስከ 22 ላይ ሁልጊዜ የምንጠቅሰው ጥቅስ አለ። ምን ይላል? ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ካለ በኋላ በጣም የሚገርም ነገር ይናገራል። በዚህ ሁሉ ይለናል መጽሐፈ ኢዮብ፣ በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍና አልሰጠም። ታስተውላላችሁ? ለእግዚአብሔርም ስንፍናን አልሰጠም። አንተ ሰነፍ። ስንፍና አስተያየት፣ አማራጭ የኑሮ ዘዬ አይደለም። ስንፍና ኃጢአት ነው። የሰውን ልብ የሰውን ሕይወት የሚያረክስ ነው። ስለዚህ በዋናነት ከተጠቀሱት ኃጢአቶች መካከል አንዱ ነው። ጌታ ራሱ በማርቆስ ወንጌል ምዕራፍ 7 ቁጥር 20 ላይ ሲናገር ምን ይላል? ከሰው የሚወጣው ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት ይልና ስንፍና ናቸውና ይህ ክፉ ሁሉ ከውስጥ ይወጣል ሰውን ያረክሰዋል ብሎ ሲናገር እናያለን። ስለዚህ ነው ጌታ አንተ ሰነፍ ያለ። ስለዚህ ነው ዛሬም እኔና እናንተ ስንፍና የለሽ የሆነ ሕይወትን ለመምራት እነዚህን ሶስቱን መመሪያዎች የምናየው። ሶስት መመሪያዎች ናቸው።